ስቲቭ በቀይ፣ በነጭና በሰማያዊ የተሰሩ ልብሶችን ለብሶ ሰማያዊ ቅርጽ ያለው የራስ መከላከያ እንዲሁም አዲስ ቀለም ያለው ጋሻውንም በጀርባው ላይ አስቀምጧል። ካፒቴን አሜሪካ ወታደሮቹ ባኪንም ጨምሮ አውሮፓን አቋርጠው የሃድራን መሰረቶች አንድ በአንድ እየተፋለሙ ነው። ሮጀርስ ጋሻውን እንደ projectile መሳሪያ በመጠቀም በጣም የተካነ ከመሆኑ በላይም ብዙ ነገሮችን በሱ መፋለም እንዲሁም እንደፈለገ ሊጠቀምበት እንደሚችልም ተገንዝቧል። የዛሬውን ፊልም ማስተዋወቁላ የሚጠበቅብኝ አይነት ፊልም አይደለም። ለማንኛውም ያክል እንደ ደንቡ ግን የፊልሙን ርዕስ እነግራችኋለሁ። ዩቲዩብ ላይ ለመጀመሪያ ጊዜ exclusively ነው የሚለቀቀው። Captain America: The First Avenger ን እጋብዛችኋለሁ። ፊልሙ እንደሚመቻችሁ፣ ዘና ፈታ ረሃ እንደምትሆኑበት ባለሙሉ ተስፋ ነኝ። መልካም ቆይታ። ፊልሙ ሲጀምር ቶንስበርግ በምትባል የኖርዌይ ከተማ ውስጥ ሲሆን በ1942 የጥንታዊ የቫይኪንግ ሁለት ጠባቂዎች ከተማቸው በናዚዎች ስትወረር እያዳመጡ ነው። በፈነዳው የመግቢያ መንገድ ላይ ጥቁር የለበሰ ሰው ይታያቸዋል። ጆሃን ሽሚት ማለትም ከፍተኛ የናዚ ማዕረግ ያለውና የሃድራ መሪ የሆነው ሰውዬ ያለ ፍርሃት ወደ ውስጥ ገባ። ክፍሉን ይሻገርና ለመክፈት አስቸጋሪ ወደ ሆነው sarcophagus ይመጣና በቀላሉ ክዳኑን ገፍቶ ይከፍተዋል። በውስጡም The Tesseract የተሰኘውን የመስታወት ኩብ የያዘውን አሮጌ ቫይኪንግ አጽም አገኘ። ወለሉ ላይ ሰባብሮ ከጣለው በኋላም ወደ ጠባቂው ሄድና ትክክለኛው cube የት እንዳለ ይጠይቀዋል። ከዛም ሽሚት መሳቢያውን ከፍቶ እውነተኛውን የሚያበራ ኩብ በውስጡ ተደብቆ አገኘው። በመጨረሻም ሸሚት ሰዎቹንና ከተማይቱን እንዲደበድቡ ያዛቸዋል። እናም ያልታደለውንም ጠባቂ በጥይት መትተውት ይሄዳሉ። በሌላ በኩል በብሩክሊን ውስጥ ባለ መመልመያ ጣቢያ 90 ፓውንድ የሚሆን ባለ 5 ጫማ ቁመት ያለውና አስም ያለበት ስቲቭ ሮጀርስ በዩናይትድ ስቴትስ ውስጥ ባለ ጦር ሰራዊት ለመመዝገብ እድሉን በጉጉት ይጠባበቃል። የሰራዊቱ ዶክተርም ስቲቭን እንደ 90 ዓመት አዛውንት ይቆጥረውና የሕክምና ፋይልና ውጤቱን ይሰጠዋል። የስቲቭንም ማመልከቻ ውድቅ ያደርግበታል። ይህም ለአራተኛ ጊዜ ያልተሳካለት የስቲቭ ሙከራ ነው። ስቲቭም በዚህ በጣም ይበሳጭና ወደ ሲኒማ ፊልም ለማየት ይሄዳል። በቅድመ ትዕይንት የዜና ጣቢያ ላይ የቀረቡትንና ለውትድርና የተመዘገቡትን ሰዎች እንደ ሌላ ታዳሚዎች ይመለከታል። ውስጥ የነበሩት ሰዎችም በእንባ ሲተቃቀፉ ይመለከታል። አንድ ክፍታፍና ትዕግስተኛ ያልሆነ ሰውዬም ፊልሙን አስጀምሩት፣ ይህንን ለማየት አይደለም የከፈልኩት በማለት በመሃል ይጮኻል። ስቲቭም ሰውየውን ዝም እንዲል ነገረው። እናም ሰውየው ዞሮ ወደ እሱ ቆመ። ሰውየው ግን በጣም ረዥም ነበር። ከዛም በጎዳናው ላይ ጉልበተኛው በድፍረት የሚዋጋውን ስቲቨን በጭካኔ ደበደበው። ለመመከት ቢሞክርም ሰውየው ግን በቀላሉ እየደበደበው ነው። ሆኖም ግን የስቲቭ የቅርብ ጓደኛ የሆነው ጀምስ ባኪ ባርነስ ጉልበተኛውን በፍጥነት አስወግዶ ወደ ስቲቭ ይመለሳል። ባኪ አሁን የተመለመለ ወታደር ሆኗል። ማመልከቻው ተቀባይነት አግኝቶ ለ170ኛ እግረኛ ጦር ተመድቧል። በአከባበር ስሜት ውስጥም ባኪ ስቲቭን ከጥንድ ልጃገረዶች ጋር ለመደነስ አብሮት እንዲሄድ ይጋብዘዋል። ስቲቭ በሚያሳዝን ሁኔታ ውስጥ ቢሆንም ግን እሱን ይከተለዋል። አራቱ በኩዊንስ ወደሚገኘው የዓለም ትርኢት ያቀኑና የፕሌይቦይ ፈጣሪ የሆነው ሃዋርድ ስታርክ የበረራ መኪናውን ለማሳየት ቢሞክርም ሳይሳካለት ሲቀር ይመለከታሉ። ስቲቭም ከቡድኑ ይለይና ወደ ሌላ መመልመያ ጣቢያ ይሄዳል። እዛም ባኪን ያገኘውና ስቲቭ በዚህ ጊዜ ማመልከቻውን እንዴት ለማጭበርበር እንዳሰበ ይጠይቀዋል። ሁለቱም ሳያውቁ ግን ዶክተር አብርሃም ኤሪስኪን በአጠገባቸው ሲያልፍ ንግግራቸውን ይሰማል። የስቲቭን ከፍተኛ ጉጉት ሲያይም በሱ ይማረካል። ባኪ በመጨረሻው ማመልከቻው ላይ ስቲቭን መልካም ዕድል ይመኝለታል። ስቲቭም ለአምስተኛው አካላዊ እንቅስቃሴ ወደ ምልመላ ጣቢያው ይሄዳል። ውስጥም ስቲቭ በምርመራ ጠረጴዛ ላይ ተቀምጦ የፓርላማ አባሉ ወይንም ሴናተሩ ወደ ክፍሉ ሲገባ በጣም ይጨነቃል። ብዙም ሳይቆይ ግን ዶክተር ኤሪስኪን ተከትሎት ይገባል። ዶክተሩ ሁሉም የስቲቭ ቀደምት ማመልከቻዎች በፋይል ላይ ያለው። ኤሪስኪን ለውትድርና አገልግሎት ለማመልከት ያለው ፍላጎት ናዚዎችን ለመግደል ካለው ፍላጎት የተነሳ ብቻ እንደሆነ በመጠየቅ ባህሪውን ይፈትሻል። ስቲቭ በልቡ ገዳይ እንዳልሆነ ከልቡ ይናገራል። ነገር ግን ምንጫቸው ምንም ይሁን ምን ጉልበተኞችን ግን ጭራሽ አይወድም። በአልፕስ ተራሮች ላይ በሚገኝ ሚስጥራዊ ወታደራዊ ተከላ ውስጥ ስንመለስ ዮሐን ሸሚት የሚያበራውን ኩብ ለሃድራ መሳሪያ ባለሙያው ለዶክተር አርኒም ዞላ መጣለት። ገደብ የለሽ የሚመስለው የኩቡ ኃይል ሸሚትና ዶክተር ዞላ የማያቋርጡ የኤነርጂ ሽጉጦችንና መድፎችን እንዲሰሩ ያስችላቸዋል።
ይህ በእንዲህ እንዳለ ስቲቭ በዶክተር ኤሪስኪንና በኮሎኔል ቼስተር ፊሊፕስ ጥንቃቄ በተሞላበት ክትትል ወደ መሰረታዊ ስልጠና ተመዝግቧል። እሱና የሱ ቡድን ለመንግስት የቅርብ ጊዜ የ super soldier ፕሮግራም እጩዎች እንደሆኑ ተነግሯቸዋል። ፊሊፕስ ምንም በስቲቭ አልተማረከም። እንዲሁም ዶክተር ኤሪስኪን ለሱ ባለው ፍላጎትም ተበሳጭቶበታል። በመሰረታዊ ስልጠና ጊዜም ስቲቭ ኃይለኛ የምትመስለውንና ቆንጆ የብሪቲሽ መኮንን የሆነችውን ፔጊ ካርተርን አገኘ። ምንም እንኳን ከፕላቶኑ ትንሽና ደካማው ቢሆንም ስቲቭ ግን ትልቁ መንፈሱ፣ ከራስ ወዳድነት ነፃ የሆነው አስተሳሰቡና ብልሃቱ ግን ይታያል። በተለይም የሱ ቡድን ከረዥም ምሰሶ ጫፍ ላይ ባንዲራ ነቅሎ ለመውጣት ሲታዘዝ ሌሎቹ ብቁ የሆኑት አንድ በአንድ ሳይሳካላቸው ሲቀር ስቲቭ ግን በቸልታፒን ወደ ላይ በመነሳትና ምሰሶን በመጣል መሬት ላይ እንዲወድቅ ካደረገ በኋላ ባንዲራውን ወሰደ። ፊሊፕስ አሁንም አሳማኝ ስላልሆነለት በ calisthenics ጊዜ ቡድኑ ውስጥ የእጅ ቦምብ ወረወረና ሁሉም ተበታተኑ። ፊሊፕስ የወረወረው የእጅ ቦምቡ ይሰራ መሆኑን ከማወቁ በፊት ግን ስቲቭ ብቻውን በላዩ ላይ ይዘላል። ሌሎችን ለማዳን ራሱን መስዋዕት ለማድረግ ሲሞክር ሲያየውም በጣም ተገርሟል። በመጨረሻም ግን ፊሊፕስ የኤሪክሰንን ውሳኔ ይቀበላል። በዚያ ምሽት ዶክተር ኤሪክሰን ከስቲቭ ጋር ተነጋገሩ። በስችናፕስና በዶክተር ኤሪክሰን ጠርሙስ ላይ ያለው ሁለቱ ትስስር ይህንን ሙከራ የማድረግ ጊዜ የመጀመሪያው እንዳልሆነ ያሳያል። ለሰው የአምላክን የሚመስል ጥንካሬ የሚሰጥ serum እንዲፈጥር ለጆሃን ሸሚት ትዕዛዝ ተሰጥቶት ነበር። ኤሪስኪን በስቲቭ ላይ ሊጠቀምበት ያሰበውን የመጀመሪያ የ serum ስሪት ፈጥሮ አዘጋጅቶም ነበር። በወቅቱም ሸሚት ራሱን በወጋው ጊዜ የሰውነቱ ቆዳ በስብሶ እንደነበር አስረዳው። ስለ መዘዙ ግን ምንም ያልተጨነቀው ስቲቭ የአሰራር ሂደቱን ለመከተል ተስማምቷል። በማግስቱ ጠዋትም ስቲቭና ፔጊ ወደ ጥንታዊ ሱቅ ይገባሉ። እናም በሚስጥራዊ የወታደር ማቆያ ውስጥም ይወርዳሉ። ፔጊ ስቲቭን ወደ ጓዳ ወንበር ይዛው ትመራና ዶክተር ኤሪክሰን ከሃዋርድ ስታርክ ጋር የሕክምና ካፕሱሉን ሲያዘጋጁ፣ እንዲሁም ኮሎኔል ፊሊፕ ደግሞ ከሴናተሮችና ከሌሎች ከታላላቅ ሰዎች ጋር ውይይት ሲያደርጉ ያገኟቸዋል። ስቲቭ ሸሚዙን አውልቆ በካፕሱል ውስጥ እንዲቀመጥ ተነግሮታል። የኤሪስኪን serum በስቲቭ ሰውነት ውስጥ ተወግቷል። እንዲሁም ስቲቭ በቪታሬ ካፕሱል ውስጥም ተዘግቶበታል። ካፕሱሉ በኃይለኛ ያበራና ሂደቱን በፍጥነት ይጠናቀቃል። በመጨረሻ ሲከፈትም ስቲቭ በቁመቱ ረዝሞና 100 ፓውንድ ክብደት ጨምሮ ከጠንካራ ጡንቻ ጋር ይወጣል። ይህም የሰውነቱ አካል በሰው ሰራሽ ወደ ከፍተኛው የሰው አቅም ከፍ ብሏል። ፊሊፕስን ጨምሮ ሁሉም ሰው የሂደቱን ስኬት ያከብራል። እንዲሁም ከእይታ ክፍሉ ይወርዱና ኢሪስኪንንም እንኳን ደስ አለህ ይሉታል። አንድ ብቸኛ ባለስልጣን ሄንዚ ክሩገር የሚባል በእውነቱ ግን ጀርመናዊ ሰላይ የሆነው ትንሽ ከረጢት ወንበር ላይ አስቀምጦ ከኋላ ይቀራል። ከትንሽ ቆይታ በኋላም የመመልከቻው ጋለሪ በኃይል ይፈነዳል። ከዛም ክሩገር ከደረጃው ላይ ይወርድና ዶክተር ኤሪክሰንን ሁለት ጊዜ በጥይት ተኩሶ ይገለዋል። ጠባቂዎቹን በፍጥነት ገሎም ወደ ጎዳናው ሲሸሽ፣ ፔጊ ግን በንዴት እየተከተለችው ነበር። ስቲቭ ከመሞቱ በፊትም ዶክተር ኤሪስኪንን ያገኘውና እሱም በእጁ ደረቱን በመነካካት መበርታትና ወደፊት መሄድ እንዳለበት አስረግጦ ይነግረዋል። ከዛም ስቲቭ ክሩገርን ለማሳደድም ከ bunker ኡ ይወጣል። በመንገድ ላይ ፔጊ ክሩገርን ታሳድደውና የሚያሸሸውን ሹፌሩን በቀላሉ ለመግደል ቻለች። በድጋሚ ክሩገር ታክሲ ሰርቆ ፔጊን ገጭቷት ለማለፍ አስቧል። ስቲቭም በመጨረሻው ሰዓት ይደርስና ፔጊን ከሞት ይታደጋታል። ስቲቭን በመቀጠል ታክሲውን በእግሩ ያሳድደዋል። ከመደበኛው ሰው ፍጥነት በላይ እየሮጠና ምንም ድካም ሳይሰማውም በታክሲው ጣሪያ ላይ ዘሎ ይወጣል። ክሩገር ልክ ስቲቭ እንደመጣ በውሃ ውስጥ ወደሚገኘው የሃድራ ንዑስ ክፍል ይሸሻል። ስቲቭ ከንዑስ ክፍሉ በኋላ ጠልቆ ይገባል። መስታወቱን ሰብሮ በ cockpit መስታወት በኩል በቡጢ ደበደበውና ክሩገርን ወደ መሬት ወረወረው። ከዛም ግን ክሩገር በ cyanide ካፕሱል ራሱን አጠፋ። ለመጨረሻ ጊዜ Hail Hydra በማለትም ሕይወቱ አለፈ። ይህ በእንዲህ እንዳለ ሸሚትና ዶክተር ዞላ የሸሚትን አሰራር የመመርመር ኃላፊነት በተሰጣቸው የሶስትዮሽ የሂትለር ከፍተኛ አዛዦች ተጎብኝተዋል። የናዚ ፓርቲ በአስማትና በመናፍስታዊ ስራው ከመጣመዱ የተነሳ እሱንና ሃድራን ከቁም ነገር አይመለከታቸውም በማለት ሸሚትን ይሳለቁበታል። እናም ሸሚትን በሚያበሳጨው ስም ቀይቅል ብለውም በጨዋታ ይጠሩታል። ከዛም ሸሚት ሶስቱን ወደ ጦር መሳሪያ ቤተ ሙከራ ወስዶ የማያቆመው የኃይል መሳሪያውን ያስመለክታቸዋል።
ሸሚትም ሶስቱን የናዚ መኮንኖችን በፍጥነት በመሳሪያው በተናቸው። አሁን ሸሚት ሃይድራ ከናዚ ፓርቲ እንደተወገደና አሁን ላይ የዓለም ጠላት መሆኑን አሳወቀ። በማግስቱ ፊሊፕስና ካርተር የዶክተር ኤሪክሰን ቤተ ሙከራ ቅሪት አነሱ። ስቲቭ በአውሮፓ ውጊያ ፊት ለፊት ለመሄድ በጣም ጓጉቷል። ነገር ግን ፊሊፕስ በሰራዊት ውስጥ ካለ ወታደር ይልቅ የላብራቶሪ አይጥ እንዲሆን እንደሚመርጥ ይነግረዋል። ከዛም አንድ ሴናተር ይቀርብና ስቲቭ ሄንዝ ክሩገርን ሲያሳድድ የሚያሳይ የፊት ገጽ ፎቶ ያለበትን የቀደምት ቀን ክስተቶችን ጋዜጣ ይዞ ያሳየዋል። ሴናተሩ የጋራ ተጠቃሚ የሚሆኑበት አንድ ሐሳብ አላቸው። ስቲቭ በ USO ማለትም የተባበሩት ሰርቪስ ድርጅቶች ውስጥ ተመዝግቧል። ካፒቴን አሜሪካ የሚል ስምም ወሰደና ትርኢቱ ለሱ የተጻፈ ዘፈንንም ያካትታል። የሚደንሱ ሴት ልጆችን ያሳየንንና በአንድ ምሽት ሁሉም ነገር ስኬታማ ይሆናል። እንዲሁም የቀልድ መጽሐፍቶችንና በጥቁርና ነጭ የተሰሩ ፊልሞችም ይቀርባሉ። ስቲቭ ብዙም ሳይቆይ ወታደሮቹን ማዝናናቱን ወደሚቀጥልበት ወደ ባህር ማዶ ወደ ጣሊያን ተወሰደ። በጦርነት የተጎዱ ሰዎች ያሾፉበትና እንዲጠፋ ይነግሩታል። ከፊሊፕስ ጋር የአውሮፓ ጦርነቱን በበላይነት የምትከታተለው ካርተርም ብዙም ሳትቆይ አገኘችው። ብዙ ወንዶች ከክፍላቸው ከ107ኛ እግር ጦር በጦርነት ስለተገደሉም ሰዎቹ ደስተኛ እንዳልሆኑ ነገረችው። ስቲቭ ይሄ የባኪ ክፍለ ጦር መሆኑን ተረድቶ በፍጥነት ፊሊፕስን ለማግኘት ሮጠ። ፊሊፕስም የባኪን ስም በተጎጂ ዝርዝር ውስጥ ማግኘት አልቻለምና ስቲቭ ወደ የፊልም ተዋናኝና ወደ cheerleader ስራው እንዲመለስ ይነግረዋል። ስቲቭ ጂፕ ለመስረቅ ዓላማ ነበረው። ካርተር ግን የተሻለ ሐሳብ አላት። ከዛም ሃዋርድ ስታርክ በግል አውሮፕላን ውስጥ ሁሉንም በጦር ሜዳ ላይ ይዟቸው በረረ። ነገር ግን የሃይድራ የጸረ አውሮፕላን ጠመንጃዎች በስታርክ አውሮፕላን ላይ መተኮስ ሲጀምሩ ስቲቭ በፓራሹት ለመውረድ ቻለ። የተቀሩት ሁለቱ ደግሞ ደህንነት ወዳለበት ቦታ አምልጠዋል። ስቲቭ በሂደቱ ውስጥ ብዙ ጠባቂዎችን በማውጣት በድብቅም በሃይድራ base ገባ። ውስጥም ሸሚትና ዞላ በዓለም ላይ ያለን እያንዳንዱን ዋና ከተማ ለማጥፋት የሚያስችል በቂ የጦር መሳሪያ እያመረቱ ነው። ስቲቭ ወደ ማቆያው ክፍል ሲሄድም ከ107ኛው ክፍለ ጦር በመቶዎች የሚቆጠሩ የታሰሩ ሰዎችን ይመለከታል። እሱ ሰዎቹን ነፃ አውጥቶ እስረኞቹንም አሸነፈ። ሽጉጥና ታንኮችንም ሰርቀው ከተቋሙ አመለጡ። አብዛኛውንም ግን አውድመውታል። ሸሚት ስቲቭን በ CCTV ተመለከተው። እናም እሱ የኤርሲንኪን ሰው መሆን እንዳለበትም በፍጥነት ተገነዘበ። መሰረቱን የሚያስተካከል ብዙ ፈንጂዎችንም በፍጥነት ያንቀሳቅሳል። ስቲቭ በተቋሙ ውስጥ አቋርጦም ብካኢን ያገኘዋል። እንዲሁም ግድግዳው ላይ የተገጠመ ከመጠን በላይ የሆነ የታክቲክ ካርታና የተለያዩ ምልክት የተደረገባቸው ምስሎችን ተመልክቷል። ስቲቭ ባኪን ነፃ ወጣው። ባኪም አስገራሚ የሆነው ቁመቱንና ከሱ የሚበልጥ መሆኑ ሲመለከት በጣም ተገርሟል። ሁለቱም በቀጭን መንገዶች ላይ ወደ ላይ በማምራት ከሸሚት ጋር ፊት ለፊት በሚያገናኝ ድልድይ ላይ ተገናኙ። ስቲቭ በሚገርም ሁኔታ በአቋም የቆመውን ሸሚትን በቡጢ ደበደበው። ሸሚት ከራስ ቅሉ ነፃ በሆነው ፊቱ ይፋለመውና በፍጥነትም እንደ ጭንብል ቆዳውን ይልጠዋል። ባለቀዩ ቅልም ወደ ሮጀርስና ባኪ በትኩረት ይመለከትና በፍጥነትም ሊፍት ውስጥ ገብቶ ሊያመልጣቸው ቻለ። ፊሊፕስ ስቲቭ ሮጀርስ ባለፈው ምሽት እንዴት እንደጠፋ ምናልባትም በጦርነቱ ጊዜ እንደሞተ በመናገርም ለታይፕራይተሩ ባለሙያ ደብዳቤ እንዲጽፍ ይነግረዋል። በዚህ ጊዜ ፊሊፕስ ይህንን ኪሳራ በማድረግም Agent ካርተርን ይወቅሳትና አስፈላጊ ከሆነው ስታርክ በተለየ እሷ ራሷ ልትቀጣ እንደምትችልም ያስረዳታል። ልክ በዚያ ጊዜ ሮጀርስ ከ107ኛው ክፍለ ጦር የተረፉ 400 የሚጠጉ ወታደሮች ጋር የቀይ ቅል ቴክኖሎጂ ናሙናዎችንና የተወሰኑ የውጊያ ተሽከርካሪዎችን ጨምሮ እሱ እየመራቸው ይዘው መጡ። Base ኡም ግን በጋለ ስሜት ተቀበላቸው። ሮጀርስ በቀጥታ ትዕዛዞችን በመጣስም ለዲሲፕሊን እርምጃ ራሱን ለፊሊፕ ያቀርባል። ሆኖም ግን ይቅርታ ተደርጎለታል። በዚህ ስኬትም ባኪ በእውነት ካፒቴን አሜሪካ ለሆነው ሮጀርስ አድናቆትን እንዲቸሩት ይጠይቃል። ስቲቭ ስለ ሃይድራ መሰረታዊ ካርታው ምርጥ ትውስታውን ለፊሊፕና ለካርተር ሰጣቸው። እናም ወደ እነዚያ መሰረታዎች ሄዶ አንድ በአንድ ሊያጠፋቸው እንዳሰበም ይነግራቸዋል። እንዲሁም ከጣሊያን ነፃ ካወጣቸው ሰዎችም የተወጣጡ ሰዎችን በመምረጥ ቡድን ውስጥ ለመቅጠር እንደሚፈልግም ያስረዳቸዋል።
ከዛም ስቲቭ የሃውሊንግ ኮማንዶዎችን ባር ውስጥ አገኛቸው። እናም ጥያቄውንም በጉጉት ተቀበሉት። እዚያ እያለም ፔጊ ከምሽቱ ጋር የሚስማማ ኮክቴል ልብስ ለብሳ ስትገባ ሁሉም ወንዶች ይገረማሉ። እሷም ባኪን ጨምሮ ሁሉንም ወንዶች ችላ ትላቸውና ከስቲቭ ጋር መሽኮራረም ትጀምራለች። አንድ ቀንም ከሱ ጋር መደነስ እንደምትፈልግ ትነግረዋለች። በማግስቱ ስቲቭ ፊሊፕስንና ስታርክን ለማየት ወደ ብሩክሊን bunker ተጠራ። ስቲቭ እንዴት ማመስገን እንዳለባት ባወቀችበትና ለአገልግሎቱም እሱን ለማመስገን የምትፈልገዋ ቆንጆ ሴት መኮንን ቀረበችው። ፔጊ የተመረጠችውን ሴት እየሳመ እያለ ስቲቭ ላይ ደረሰችበት። በንዴት ግን ጥላቸው ትሄዳለች። ስታርክ ስቲቭ ሮጀርስ ከሶስት ማዕዘን ጋሻ ጋር ተይዟል ሲልም ስቲቭም በሜዳው ላይ ጠቃሚ መሳሪያ እንደሆነ ይነግረዋል። ከዛም ስቲቭ በታችኛው መደርደሪያ ላይ ግልጽ የሆነ ክብ ጋሻ አገኘ። ስታርክም ጋሻው ቫብራኒየም ከሚባል ብረት የተሰራ እንደሆነ፣ ከብረት ይልቅም ንዝረትን የሚቋቋምና ከባድ ተጽዕኖችን የሚከላከል እንዲሁም ቀላል እንደሆነም ያስረዳዋል። ጋሻውን ከፊት ለፊቱ ይዞም ፔጊን አስተያየቷን ጠየቃት። ከዛም እሷ 0.45 ክሊፕ የሚጎርሰውን ሽጉጥ በጋሻው ላይ በንቀት ተኮሰችበት። መከላከያውም የተሻለውን ፈተና በሚያስደንቅ ሁኔታ ያልፋል። ስቲቭም ሲሄድ የአንድ ዩኒፎርም ንድፍ ለስታርክ እንዲሰራለት ይሰጠዋል። የዛሬው የዋጸታቴም የ100 ብር አሸናፊ የሚያደርገው ቁጥር 88 ቁጥር ነው። ስለሆነም መጀመሪያ ላይ ቪዲዮን like በማድረግ በመቀጠልም comment section ላይ 88 ቁጥርን በመጻፍ ነገ የ100 ብር ተወዳዳሪ መሆን ትችላላችሁ። እንዲሁም በየዕለቱ ፊልም ስንለቅም የማሳወቂያ መልእክት እንዲደርሳችሁም subscribe ማድረግና የደውል ምልክቱን መጫናችሁን አትዘንጉ። መልካም ዕድል። ስቲቭ በቀይ፣ በነጭና በሰማያዊ የተሰሩ ልብሶችን ለብሶ ሰማያዊ ቅርጽ ያለው የራስ መከላከያ እንዲሁም አዲስ ቀለም ያለው ጋሻውንም በጀርባው ላይ አስቀምጧል። ካፒቴን አሜሪካ ወታደሮቹ ባኪንም ጨምሮ አውሮፓን አቋርጠው የሃድራን መሰረቶች አንድ በአንድ እየተፋለሙ ነው። ሮጀርስ ጋሻውን እንደ projectile መሳሪያ በመጠቀም በጣም የተካነ ከመሆኑ በላይም ብዙ ነገሮችን በሱ መፋለም እንዲሁም እንደፈለገ ሊጠቀምበት እንደሚችልም ተገንዝቧል። የሱ የብዝበዛ ዜናም ወደ ቀይቅልና ዞላ ይደርሳል። ባለቅሉ በጣም ተቆጥቷል። እናም በመጨረሻም በጠፉት ተቋሞቹ ከተረፉት አንዱን መርጦ በንዴት ይገድለዋል። በአልፕስ ከፍተኛ ተራሮች ውስጥ ስቲቭና ሶስት የቡድን አባላት በዚፕ መስመር በትልቅ ገደል አቋርጠው የባቡር መጓጓዣውን በቀላሉ ወረሩት። ብዙም ሳይቆይ ካፕና ባኪ በጣም በታጠቁ የሃድራ ወታደሮች ጥቃት ይደርስባቸዋል። ወታደሮቹም በጠባቡ አሸነፉ። ነገር ግን ባኪ ከባቡሩ ይወረወርና ከታች ወዳለው በረዷማ ወንዝ ገባ። ዞላም ቢሆን እዛው ይያዛል። ሮጀርስና ቡድኑ በዋናው መስሪያ ቤት ቀይ ቅልን ለማሸነፍ የውጊያ ዕቅድ አዘጋጁ። አዲስ ዩኒፎርም ለብሶ ሮጀርስ በሞተሩ ገባና መሰረቱን አሸበረው። በቀላሉም የሃድራ ወታደሮችንና ታንኮችን ከቦታው ካስወጣ በኋላ በሃድራ ጦር ተከቦ ራሱን ከጣቢያ ውስጥ አገኘው። በቁጥጥር ስርም ውሎ ወደ ቀይቅል የግል ጦር መሳሪያ ቤተ ሙከራ ይወሰዳል። ቀይቅልም ስቲቭን ልዩ የሚያደርገው ምን እንደሆነ ይጠይቀዋል። ስቲቭ ምንም የለም፣ እኔ የብሩክሊን ተራ ልጅ ነኝ ብሎ ሲመልስለት የቡድኑ አባላት ዚፕ መስመር በመጠቀም ወደ ቀይቅል ቢሮ ለመግባት ይሞክራሉ። በፊሊፕስና በካርተር መሪነት በመቶዎች የሚቆጠሩ ወታደሮች ጣቢያውን ወረሩ። ብዙም የሃድራ ወታደሮችን ስለገደሉ የአየር ፍልሚያው እዛ ተጀመረ። ቀይቅል በቴሴራክት ወደሚንቀሳቀሰው ግዙፍ የሚበር plane ለመነሳት እየተዘጋጀ ወደሚገኝበት የግል ቦታው ሸሸ። ፊሊፕስና ካርተር ወደ ራስ ቅሉ አውራ ጎዳና ደረሱ። እናም ሶስቱም ከአውሮፕላኑ በኋላ ይነሳሉ። ልክ ስቲቭ ወደ አውሮፕላኑ ሊዘል ሲል ፔጊ ያስቆመችውና ሳመችው። ስቲቭ ከመንገደኛው መሪ ወደ አንዱ የአውሮፕላን ግዙፍ ጎማ ይዘላል። በደርዘን የሚቆጠሩ የሚሳኤል አውሮፕላኖችንም ያገኘበት ክፍል ሾልኮ ይገባል። የሃድራ ወታደሮች ብዙም ሳይቆይ ወደ ክፍሉ ገቡ። እናም ስቲቭ ብዙ ሰዎችንና ትናንሽ አውሮፕላኖችን በማስወገድ ይዋጋቸዋል። በትልቁ cockpit ውስጥ ካፒቴን አሜሪካና ቀይቅል የእጅ በእጅ ጦርነት ላይ ናቸው። ቀይቅል የኩብ energy ሽጉጡን በጋሻው በመጠቀም በቀላሉ ወደሚያዞረው ስቲቭ ላይ ተኮሰበት። በተኩሱ መካከልም ጥይቱ ወደ አንዱ የ cockpit መካከል ኮሰንሰሮች አምርቶ አንዱን ኮሰንሰርን ይጎዳዋል። ኮንሱሉም ተጎድቷልና ባለቅሉም ክቡን ወደ አየር ያነሰዋል። በድንገት ግን ከሱ በላይ portal ተከፈተና በከዋክብት የተሞላ ቦታን ያሳየዋል።
ቄቅሉም በደመቀ ሁኔታ ያበራና የተበታተነ ይመስላል። የእሱ ቅሪትም ወደ ኮሞሮስ ተጠርጎ ይሄዳል። ኪዩቡም መሬት ላይ ወድቆ ወደ ታችኛው ውቅያኖስ ከመግባቱ በፊት በአውሮፕላኑ እቅፍ ውስጥ ቦርቡሮ መንገዱን ይቀጥላል። ስቲቭ የአውሮፕላኑን መቆጣጠሪያዎችና ሬዲዮኖቹንም በመጠቀም ካርተርን ያገኛታል። ዳንሳቸውንም ለሌላ ጊዜ ማስቀመጥ እንዳለባቸው ይነግራታል። አውሮፕላኑንም ወደ ውስጥ ይገፋውና ከታች ባለው የበረዶ ግግር ውስጥ ጣለው። ከዛም ስቲቭ በ1940ዎቹ ሆስፒታል ውስጥ ነቃ። መስኮቶቹን ተመለከተና የሆስፒታሉ በር ሲከፈት ይመለከታል። ከፔጊ ጋር የሚቀራረብ መመሳሰል ያላት ወጣት ነርስም ወደ ውስጥ ገባች። ስቲቭም ግን እሷን በጥርጣሬ ይመለከታታል። ከግንቦት 1941 ጀምሮ ሬዲዮ ለምን ጨዋታ እንደሚያጫውት እሷን ይጠይቃታል። በተለይም ደግሞ እሱ እንደተከታተለው የሚያውቀውን ጨዋታ። እሷም ኪሷ ውስጥ ትገባና የሁለት መንገድ ሬዲዮ አወጣች። ከዛም ጥቁር ዩኒፎርም የለበሱ ሁለት ረዣዥም ወታደሮች ወደ ክፍሉ ገቡ። ሆኖም ግን ስቲቭ በቀላሉ ወደ ግድግዳው ወረወራቸው። ስቲቭ በቀዳዳ ውስጥ ገባና ሆስፒታሉ በእውነቱም የፊልም ቅንብር መሆኑን ሲመለከት በጣም ተገረመ። ሕንፃውን ሸሽቶ ሲያመልጥም ራሱን በ2011 አካባቢ በታይምስ ስኩዌር አገኘ። ዙሪያውንም ይመለከትና በሁኔታው በጣም ይደናገጣል። እናም ብዙ ተዛማጅ ጥቁር SUV መኪናዎችም እሱን ከበው ይመለከታል። ከዛም ኒክ ፊውሪ ይታይና ስቲቭን በጥንቃቄ አናገረው። ለ70 ዓመት ያክል በበረዶ ውስጥ እንደተኛ፣ በታደገ የእንቅስቃሴ ሁኔታ ውስጥ እንዳለም ይነግረዋል። ስቲቭ አሁንም ግራ በመጋባት በትኩረት ተነፈሰ። እናም ቀጠሮ እንዳለበት በሚያሳዝን ሁኔታ ለፊውሪ ይነግረዋል። በድህረ credit ትዕይንት ላይም ስቲቭ በአሮጌ ጂም ውስጥ ነው ያለው። ፊውሪም ወደ ጂም ይገባና ስቲቭ የእንቅልፍ ችግር እንዳለበት ይጠይቀዋል። ስቲቭም ፊውሪ ሌላ ተልዕኮ ይዞ እንደመጣ በስድብ ጠየቀው። እሱም ግን በቁጣ በአዎንታዊ መልኩ ይመልስለታል። እንደነገርኳችሁ ፊልሙ እንደተመቻችሁ ምንም አልጠራጠርም። ለማንኛውም የትናንትናውን የዋጫታ ታይም አሸናፊ አሁን አንድ ላይ እናወጣለን። ስንት comment? 83 comment ኦች። 100 ነበር አሸናፊ የሚያደርገው ቁጥር። ማን ነው? ማን ነው? ኢማን እስላም የሚል ነው እንግዲህ፣ ኢማን እስላም። ስለዚህም ኢያም እስላም የሚለው account comment ላይ በመነጋገር ብሩን ተሸላሚ መሆን ትችላላችሁ። እንግዲህ አሁን ያያችሁት ፊልም ከተመቻችሁም እዚህ ጋርና እዚህ ጋር ማስቀመጠላችሁ ፊልሞችም በእርግጠኝነት ምችት ነው የሚላችሁ። ስለዚህ ከሁለቱ አንዳቸውን መርጣችሁ ተጋበዙልኝ። መልካም ቆይታ።